ይስጥልን። ከኢሳት አዲስ አበባ ስቱዲዮ ዜና እናሰማለን። ከዜናዎቹ ጋር መልእክተ ዮሐንስ ነኝ። የፌዴራል ቤቶች ኤጀንሲ ለንግድ ድርጅት ባከራያቸው ቤቶች ላይ የኪራይ ማስተካከያ ማድረጉንና አከፋፈሉን አሁን ከሚከፍለው ክፍያ ጭማሪ በተከታታይ 3 ተርም ተደምሮ እንዲከፈል መወሰኑን አስታወቀ። ተከራዮቹ በበኩላቸው ጭማሪው ተገቢ አይደለም፣ ተጠና የተባለውም ጥናት እኛን ያላካተተ ነው ብለዋል። ኢዮብ ደመቀ ተጨማሪ አለው።
በአዋጅ ቁጥር 398/99 በኮርፖሬሽን ደረጃ እንደ አዲስ እንዲቋቋም የተደረገው የፌዴራል ቤቶች ኤጀንሲ ፍትሐዊ የሀብት ክፍፍል እንዲኖር ስራ መጀመሩንና ከዚህ ተግባሩ ዋነኛውና ቀዳሚው በአዋጅ 47/67 የከተማ ትርፍ ቤቶች በመንግስት ተወርሰው ለማስተዳደር የተረከባቸው ቤቶች ላለፉት 40 ዓመታት ሲከፈልባቸው የነበረውን የኪራይ ተመን ማስተካከል መሆኑን ዋና ስራ አስፈጻሚው አቶ ረሻድ ካሚል ለጋዜጠኞች በሰጡት መግለጫ አስረድተዋል።
ይህን የማሻሻል ስራ ምንድን ነው መነሻው ብለን ስናነሳ የህግ መነሻ አለው። የተቋቋመው የኮርፖሬሽኑ ደንብ ቁጥር 398 2009 ከተሰጡት ተግባርና ኃላፊነቶች ውስጥ ያሉትን ቤቶች በየጊዜው ዋጋቸውን እያየ እያጠና የማስተካከያ እርምጃዎችን ይወስዳል ይላል።
ከፌዴራል ቤቶች ኤጀንሲ የኪራይ ውል ፈጽመው ለንግድና ለድርጅት የተከራዩ ተከራዮች ከጥር 1 ቀን 2011 ዓ.ም አንስቶ እስከ ታህሳስ 30 ቀን 2012 ዓ.ም እስከ ዛሬ ይከፍሉ ከነበረው ክፍያ ላይ የጭማሪውን 35%፣ ከጥር 1 ቀን 2012 እስከ ታህሳስ 30 2013 ከሚከፈለው የእስካሁኑ ክፍያ ላይ የጭማሪውን 35% ተደማሪ በማድረግ የጭማሪውን 70% ይከፈልና ከጥር 1 ቀን 2013 እስከ ታህሳስ 30 ቀን 2014 የጭማሪውን ቀሪ 30% በመጨመር የተስተካከለው የኪራይ ተመን በ3 ዓመት ተከፍሎ እንደሚጠናቀቅ ኤጀንሲው ገልጧል።
መርካቶ ላይ 10 ሳንቲም የሚከራይ በካሬ ሜትር አለ። የግለሰብ 10 ሳንቲም አለ። ሌላው ተቋም ግን 2900 ብር። ጫፍ ላይ የወጡትን አልወሰድነውም። 3500፣ 4000 የሚሉትን ለጥናታችን biased እንዳያደርገን እሱን አልወሰድነውም። ጫፍ ጫፍ ላይ የወጡትን። የኛው ቤት ደግሞ በጨረታ፣ ቀድም ያልኩት ወጥ የሆነ አሰራር የለንም ያልኩት፣ የኛው ቤት 10 ሳንቲም የሚከራይ ያለ፣ በጨረታ የተከራየው ደግሞ 1174 አለ።
የቁልፍ ሽያጭን ጨምሮ ህገወጥነት የሰፈነበትን የዘርፉን የገበያ ሁኔታ ለማረጋጋት ሲባል 243 የሚሆኑ ባለሙያዎች ጥናት አድርገው በተገኘው ውጤት ላይ የኪራይ ጭማሪው ተደርጓል ተብሏል። ተከራዮች ግን በበኩላቸው ተደረገ የተባለው ጥናት እኛን አላካተተም፣ ጥያቄያችንም አልተመለሰም ይላሉ።
በመጀመሪያ ምንም አይነት ደስታ አልተሰማንም፣ ደስተኞች አይደለንም። ምክንያቱም የጠየቅነው ጥያቄና የተሰጠው መልስ አይገናኝም ብቻ ሳይሆን አራምባና ቆቦ ነው። የተሰራውን ስራ ለማሳመን ነው ሙከራ የተደረገው እንጂ እኛ የጠየቅነው ጥያቄዎች አራት መሰረታዊ ነገሮችን ያላገናዘበ ጭማሪ ነው እኛ ያለው። አንደኛውና ትልቁ ጊዜውን የጠበቀ ጭማሪ አይደለም።
ከ6000 በላይ በፌዴራል ቤቶች ኤጀንሲ ለንግድ የሚሆን ቤት የተከራዩ ተከራዮች በመረጧቸው ኮሚቴዎች አማካኝነት ጭማሪው እንዳይደረግ ለሚመለከተው የበላይ አካል አቤት እንደሚሉ ተናግረዋል።
ሀሳቦቻችሁን በሰለጠነ አካሄድ በማዋጣት እኛም ደግሞ እንደ ኮሚቴ የሰራነውን ስራ አቅርበን ተጨማሪ ግብዓት ወስደን ወደሚቀጥለው እንሄዳለን።
የፌዴራል ቤቶች ኤጀንሲ ከኪራይ ጭማሪ ትግበራ ባሻገር ራሱን ወደ ውስጥ ፈትሿል ወይ? ከቁልፍ ሽያጭ እስከ ካርታ መጥፋት ድረስ የገጠመውን ፈተና ተወጥቶት ያውቃል ወይ ተብሎ ከኢሳት ለተነሳው ጥያቄ ዋና ስራ አስፈጻሚው የሚከተለውን መልስ ሰጥተዋል።
ካርታ ይወጣል የተባለው አዎ ሲወጣም ነበር። ወጥቶም የጠፉ ቤቶችም ባለፈው ጊዜም በቆጠራ ጋር ውጤቱን ገና ነው የምናወጣው። ብዙ ችግሮች ስላሉ እነዚህን ነገሮች አልተውናቸው። እንግዲህ እዚህ ተቋም ውስጥ ያለው ችግር ቁጥር ስፍር የለም። ከየት እንደምንጀምርም ግራ ይገባን ነበር ማለት ነው። ስለዚህ ዋና ዋናዎቹን እየሰራን ሪፎርሙን እያስቀጠልን የሚነሱትንም information ኦችንም ተጨባጭ እያደረግን እያንዳንዱን ችግሮች ለመፍታት እየሄድንበት ያለበት አግባብ አለ።
የወጣት ማዕከላት በርከት ያሉ ክበባትን ለመፍጠር ቢጥሩም ያስመዘገቡት ውጤት እንደሚጠበቀው እንዳልሆነ ተገለጸ። ይህ የተገለጸው በአዲስ አበባ ከተማ አስተዳደር፣ በኦሮሚያና በትግራይ ክልላዊ መንግስታት የተመረጡ ወጣቶች ሰብዕና ማዕከላት ተሞክሮ በቀረበበት ወቅት ነው ተብሏል። በረከት ዘላለም።
የወጣቶች የስብዕና ልማት ማዕከላት ከወቅቱ የወጣቶች ፍላጎት ጋር ባለመጣጣማቸው በርካታ ወጣቶች በተለያዩ የአገሪቱ ክፍሎች በሱሰኝነት ተጠምደውና በአልባሌ ቦታ ጊዜያቸውን እንደሚያሳልፉ ለማጤን ይቻላል። የወጣቶች ስብዕና መገንቢያ ማዕከላትን ለማጠናከር የግል ባለሀብቶችና የልማት ድርጅቶችን ተሳትፎ ማሳደግ አለብኝ በሚል የሴቶች ሕጻናትና ወጣቶች ሚኒስቴር የግንዛቤ ማስጨበጫ መድረክን አዘጋጅቶ ነበረ። በመድረኩ ለውይይት መነሻ እንዲሆን በቀረበ የወጣቶች ስብዕና ማዕከላት ተሞክሮ ላይ የአዲስ አበባ፣ የኦሮሚያና የትግራይ ወጣት ማዕከላት ውስንነት ቀርቧል።
በተለያዩ የመስክ supervision ኦችና ጥናቶች እንዳየነው ሳቢ የሆኑ ለወጣቶች ገዢ የሆኑ አገልግሎቶች የማይሰጡበት አንደኛው በጥናት የተለየው በስታንዳርዱ መሰረት ደረጃውን የጠበቀ አገልግሎት አለመስጠት ነው። እሱም የሚሆነው በግብአትና በሰለጠነ የሰው ኃይል እጥረት አማካኝነት የተፈጠረ ችግር ነው። ሌላው በጥናት የተለየው የወጣቶች ስብዕና ልማት ማዕከላት ችግር ከበጀት እጥረትም የተነሳ ብቁ የሆኑ ሳቢ የሆኑ አገልግሎቶችን ለመስጠትም ችግር ተገጥሟል ማለት ነው።
ማዕከላት የታለመላቸውን ዓላማ ስተው ለተለያዩ የፖለቲካ ስብሰባዎች ማስተናገጃና ለሌሎችም ግላዊ ግልጋሎቶች እየዋሉ ወጣቶች ከማዕከላት እንዲርቁ ሆኗል የሚለውን መረጃ በመያዝ ይህ ለምን እንደሆነ ኢሳት ወይዘሮ ቤተልሔም ካሴን የወጣቶች ስብዕና ልማት ዳይሬክቶሬት ተቀዳሚ ዳይሬክተርን አነጋግሮ ነበር።
ግን አሁን ከተቋቋሙ ጀምሮ እንደሚፈለገው የሚፈለገውን ያህል ውጤት ባይሰጡም አገልግሎት እየሰጡ ይገኛሉ። እንደኔ ውጥኑ ላይ ችግር አልነበረበትም። ግን ያው አፈጻጸም ላይ፣ ትግበራ ላይ፣ ክትትል ላይ ያሉ ችግሮች ናቸው እንደሚፈለገው ያላሳኩት እንጂ አላማው ትልቅ ነው። ውጥኑም እቅዱም ትክክለኛ ነው። በፖሊሲም በፓኬጅም የተደገፈ ነው። ትግበራ ላይ ሲመጣ አንዳንድ ጉድለቶች ተስተውለዋል። ከተደራሽነት ጀምሮ በቂ አይደሉም።
በአዲስ አበባና በክልል ከተሞች የሚገኙ የወጣት ማዕከላትን የግንባታ ዲዛይንና ጥራታቸውም አጠያያቂ እንደሆነ ይነገራል። በአዲስ አበባና በክልል ከተሞች የሚገኙ የወጣት ማዕከላት የግንባታ ዲዛይን ጥራታቸውም አጠያያቂ ሆኗል። ዲዛይኖቹ አካል ጉዳተኛ ወጣቶችን ከግምት ውስጥ ያላስገቡ መሆናቸውንም አንስተው ብዙዎች ያማርራሉ። ይህ በእንዲህ እንዳለ ተገንብተው አገልግሎት ያልጀመሩ፣ በተለያዩ ምክንያቶች አገልግሎት ያቋረጡና ለሌላ አገልግሎት የዋሉ ማዕከላት መኖራቸው በተሻሻለው የወጣቶች ስብዕና ልማት ማዕከላት አገልግሎት አሰጣጥ ስታንዳርድ ላይም ተገልጾ ይገኛል።
የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት በቀድሞ የሶማሌ ክልል ፕሬዝዳንትና ሌሎች ሶስት ተጠርጣሪዎች ላይ ፖሊስ የጠየቀውን የ14 ቀናት ቀጠሮ ፈቀደ። ኢዮብ ደመቀ።
ችሎቱ ታህሳስ 25 ቀን 2011 ዓ.ም ችሎት በቀረቡት የቀድሞው የሶማሌ ክልል ፕሬዝዳንት አብዲ ሙሐመድ ኦመር እና ሌሎች ሶስት ተጠርጣሪዎች ላይ ፖሊስ የጠየቀውን ተጨማሪ የ14 ቀናት ቀነ ቀጠሮን ፈቅዶለታል። በ2010 መስከረም ወር ላይ በኦሮሚያና በሶማሌ ክልል ድንበር አካባቢ የተፈጠረውን ግጭት በተመለከተ ከተለያዩ የመጠለያ ጣቢያ ከሚገኙ ተፈናቃዮች የስምንት ሰዎች ምስክርነትን ከሐምሌ 26 እስከ 30 2010 ዓ.ም በጅግጅጋ ከተማና ሌሎች አካባቢዎች የተከሰተውን ሁከትና ብጥብጥ የቪዲዮ ምስል የማስተርጎም ስራ ተሰርቷል ብሏል ፖሊስ። ይቀሩኛል ያላቸውን ተጨማሪ የተጎጂ ቤተሰቦች የምስክርነት ቃል መቀበል፣ በጅምላ ተገድለው የተቀበሩ ሰዎች አስከሬን የማውጣት ስራ፣ ግብረ አበሮችን በቁጥጥር ስር የመዋል አስከሬን ምርመራ ውጤት መቀበል ስራዎችን አስመልክቶ ለችሎቱ አቅርቦ የ14 ቀናት የተፈቀደለት መሆኑ ታውቋል።
የውጭ ዜና። ለዓመታት ለዘለቀው ለደቡብ አፍሪካ የመሬት ይዞታ ጥያቄ በርካታ የደቡብ አፍሪካ መሪዎች ምላሽ ቢፈልጉም ምላሽ አላገኙም። የቀድሞው የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ በበኩላቸው ትኩረት ሊሰጠው ይገባል ብለዋል። ብሩክ ሽመልስ ተጨማሪ አለው።
የቀድሞው የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ የመሬት ጉዳይ ትኩረት ሊሰጠው ይገባል ሲሉ ዛሬ በትዊተር ገጻቸው ላይ ባሰፈሩት ሁለት ቪዲዮዎች አስረድተዋል። ደቡብ አፍሪካ የሚገጥሟት ችግሮች ሙሉ በሙሉ በሚባል ደረጃ ከመሬት ይዞታ ጥያቄ ጋር የተያያዙ በመሆናቸው የመሬት ማሻሻያዎች ወይም ሪፎርሞች የግድ ያስፈልጉናል ብለዋል። በደቡብ አፍሪካ ያለውን የመሬት ኢፍትሐዊ ክፍፍልና አጠቃቀም ገልጸው የመሬት ችግሮቻችንን ከፈታን የህዝባችንን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮች መፍታት እንችላለን ብለዋል። ምንም እንኳን ምሁራኖችና የፖለቲካ ሰዎች ዜጎችን ካለበቂ ክፍያ የሚያፈናቅለውን የህገ መንግስት አንቀጽ በህገ መንግስት ማሻሻያ ውስጥ መካተት የለበትም ቢሉም፣ ደቡብ አፍሪካን በማስተዳደር ላይ የሚገኘው አፍሪካን ናሽናል ኮንግረስ ፓርቲና ኢኮኖሚክ ፍሪደም ፋይተርስ ፓርቲ ዜጎችን ካለበቂ ክፍያ የሚያፈናቅለውን አንቀጽ በህገ መንግስት ማሻሻያ ውስጥ እንዲካተት ጫና እያደረጉ ይገኛሉ። እንደ አውሮፓውያን አቆጣጠር ከ2009 እስከ 2018 ደቡብ አፍሪካን ያስተዳደሯት ፕሬዝዳንት ጃኮብ ዙማ willing seller willing buyer የሚል የመሬት ፖሊሲ በማውጣት ነፃና ፍትሐዊ የመሬት አጠቃቀምን በማስፋፋት የደቡብ አፍሪካን የመሬት ጥያቄ ለመመለስ ቢሞክሩም አልተሳካም። ደቡብ አፍሪካ ከአፓርታይድ ወይም ከነጮች የበላይ አገዛዝ ከበርካታ አስርት ዓመታት በፊት ብትላቀቅም የጥቁሮች የበታችነት፣ የነጮች የበላይነት ዛሬም ድረስ ቀጥሏል። የዘገባው ምንጭ አፍሪካ ሆም ኒውስ ነው።
ከኢሳት አዲስ አበባ ስቱዲዮ ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። ከቀሪ ሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።